የምስራቅ ፖሊቴክኒክ ኮሌጅ ችግር ፈቺ ቴክኖሎጂዎችን በመፍጠር፣ በመቅዳትና በማሸጋገር የተለያዩ ስራዎችን እየሰራ ሲሆን ባለፈው ዓመት ብቻ 28 የማምረቻ ቴክኖሎጂዎችን ለህብረተሰቡ ማስተላለፉን ገልጿል። የምስራቅ ፖሊቴክኒክ ኮሌጅ በቆዳና ቆዳ ውጤቶች ትምህርት ክፍል ውስጥ አሰልጣኝ አቶ ላጂ ተሾመ በአነስተኛና ጥቃቅን ለተደራጁ ማህበራት የቆዳ ምርቶችን ብዛትና ጥራት ለማሻሻል የሚያስችል ድጋፍና ክትትል እንደሚደረግ ጠቁመዋል።
የቦርሳና የጫማ ዲዛይን እንሰራለን። ለሴቶች ብዙ ጊዜ 37 ቁጥር ነው፣ ለወንዶች ደግሞ 41 ቁጥር ነው የሚሰራ model size ማለት ነው። እና እነዛ pattern ኦች ከተሰሩ በኋላ እዚህ ጋር ይምጡና ወደዚህ በዚህ ሪካርድ convert እናደርጋለን። ከዛ convert ካደረግን በኋላ ይሄኛው upgrade downgrade ያደርግልናል ማለት ነው። የ41 size ኡን 42፣ 43 እስከምንፈልገው ወደ ታችም ወደ ላይም ያደርግልናል፣ የሴቶችንም ማለት ነው።
የኮሌጁ የኢንዱስትሪ ኤክስቴንሽንና ቴክኖሎጂ ሽግግር ምክትል ዲን አቶ ስንዴው እንድሪስ ኮሌጁ በአሰልጣኞች አማካኝነት ቴክኖሎጂዎችን በመስራት ላይ መሆኑን ለአዲስ ሚዲያ ኔትወርክ ተናግረዋል።
አዋጭና ችግር ፈቺ ቴክኖሎጂዎች እየሰራን እንገኛለን። ከነዚህም ውስጥ የመጀመሪያው በዚህ በ2014 እየተሰራ ያለና ከኢንተርፕራይዞችና ከኢንዱስትሪዎች ችግር፣ ከማህበረሰቡ ችግር የተነሳ ቴክኖሎጂ አንዱ የሳሙና ማምረቻ ማሽን ነው። ፈሳሽ ሳሙና ሳይሆን ያው የጭቃ ሳሙና ነው የሚባለው፣ የገላ ሳሙና፣ የልብስ ሳሙና ወይም አጃክስ የሚባለውን እነሱን በ small size ሊያመርት የሚችል፣ በቀን እስከ 600 ሳሙና ድረስ ማምረት የሚችል ችግር ፈቺ የሆነ ቴክኖሎጂ ነው። ይህ ቴክኖሎጂ ለኢንተርፕራይዙ ይሸጋገራል። ኢንተርፕራይዙ አምርቶ ለማህበረሰቡ ወይም ደግሞ ለሳሙና አምራች ኢንዱስትሪዎች ያሻግርላቸዋል። በአሰልጣኞቻችን የተሰራ ቴክኖሎጂ እንደሆነ ነው ማስታወቂያ ነው።
ባለፈው ዓመት ኮሌጁ በርካታ ቴክኖሎጂዎችን ወደ ህብረተሰቡ በማሸጋገር ከ1.7 ሚሊዮን ብር በላይ ገቢ ማግኘት እንደተቻለም አቶ ስንዴው ተናግረዋል።
በ2013 ያው የማምረቻና የምርት ቴክኖሎጂ ይባላሉ። የማምረቻ ቴክኖሎጂዎች የምንላቸው ልክ እንደዚህ ማሽነሮች ናቸው። በራሳቸው product አድርገው product ኡን ለማህበረሰቡ ሊያቀርቡ የሚችሉ ቴክኖሎጂዎች ናቸው። የምርት ቴክኖሎጂ የምንላቸው ደግሞ ራሳቸው እየተመረቱ ለማህበረሰቡ ወይም ለኢንተርፕራይዙ ጥቅም የሚሰጡ ኢንተርፕራይዝ ማን ነው ቴክኖሎጂዎች ናቸው። ከዚህ አንጻር ሰባት አካባቢ እዚህ የምናያቸውን ሰባት ቴክኖሎጂዎች በ2013 አሻግረናል። ማምረቻ ወደ 21 ቴክኖሎጂ ደግሞ የምርት ቴክኖሎጂዎችን አሻግረናቸዋል ለኢንተርፕራይዞች። እነሱን የምናሻገረው ለከተማ ግብርና፣ leather ና ጨርቃጨርቅ እንዲሁም ለማኑፋክቸሪንግ ዘርፍ ላሉ ኢንተርፕራይዞች ነው። በተሸጋገሩ ኢንተርፕራይዞች ከ1.7 ሚሊዮን ብር በላይ product እንዲያደርጉ ወይም ትርፍ እንዲያተርፉ በ impact assessment አጥንተን ውጤታቸውን አመርቂ እንደሆነ አይተናል።
የምስራቅ ፖሊቴክኒክ ኮሌጅ በ11 የትምህርት ክፍሎች ከ900 በላይ ሰልጣኞችን ተቀብሎ በማሰልጠን ላይ ሲሆን በተለያዩ ዘርፎች ለተደራጁ ማህበራት አጫጭር ስልጠናዎችን በመስጠት ላይ መሆኑም ተገልጿል።